الله وبركاته። ውድና የተከበራችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እናንተስ እንዴት ናችሁ? በያላችሁበት የአላህ እዝነት ሰላምታ ከእናንተ ይሁን። ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት በአሊያና በየተንቢ ጉዳይ የመጣሁት፣ እንዲሁም በመልካም ማለት ነው። በእነሱ ጉዳይ ነው የመጣሁት። በእነሱ ጉዳይም እንዴት መጣሽ፣ ለምን መጣሽ፣ ወዴት መጣሽ፣ ወደዚህ እና ምንድን ነው እንግዲህ አመጣው ወሰደው ተባለ። የእሷንም መልስ ሰምተናል፣ ሌሎችን የሰሩትንም ሰምተናል። ሁሉም የሚያባብስ ነው እንጂ የሚያስታርቅ የለም። በነገራችን ላይ አሁን ላይ ሁሉም ነገር ማንም ሰው አትጣሉ እንጂ ከተጣላችሁ መካከላችሁ ገብቶ ይሄ በእንደዚህ ነው፣ ጥፋቱ አንቺ ጋር ነው፣ ጥፋቱ አንቺ ጋር ነው ብሎ መካከል ላይ ገብቶ የሚያስታርቅ ማንም የለም። ከስንት አንድ ነው እንጂ ማንም የለም። በተለይ በተለይ ዩቱብ መንደር ሁሉም ለዩቱብ መሸቀያ ነው የሚያደርጓቸው። እኔም ቤት መጥተው ትክክል ነሽ፣ እዛችኛዋን ቤት መጥተሽ ትክክል ነሽ። ይሄ ነው የእነሱ አማርኛ እንጂ ማንም እንደዚህ ብሎ የሚያስታርቅ የለም። ስለዚህ እነዚህ ልጆች ደግሞ የአንድ ሀገር ልጆች ናቸው። ዙረው ዙረው አንድ ቀን ይገናኛሉ። እንደዚህ አሁን የሚያደርጉ ሰዎች በጣም ከባድ ነው ወላሂ፣ በጣም የሚያስጠላ ማለት ነው። ስለዚህ አሁንም ምንድን ነው መልካምና የተንቢ እውነታው እናንተ ጋር አለ። ሁሉም ነገር ታውቃላችሁ። ወላሂ በጣም ያስጠላል። እኔ በእርግጥ ሰሞኑን ቪዲዮ አልሰራሁባችሁ፣ ምክንያቱም ዙራችሁ ዙራችሁ ትገናኛላችሁ። የአንድ ሀገር ልጆች ናችሁ በማለት ሁሉም ነገር ስላስጠላኝ አልሰራሁም። ግን በጣም ነው የሚያሳፍረው፣ ወላሂ በጣም ነው የሚያስጠላው። የተንቢ የምትባየዋ በጣም ነው የሚያስጠላው ከምንም በላይ ማለት ነው። አይደለም የሀገርሽ ልጅ ኢትዮጵያዊ ከሆነ የማንኛቸውም share ማድረግ ወይ ምንድን ነው ብርቁ? እስኪ እናንተ ጋር እንዴ! አሊያን ደግሞ አንዳችሁ ደግሞ ጥፋተኛ አድርጋችኋታል። አሊያ ምንድን ነው ጥፋቷ? እንደ ማናቸውም ሰው ነች እቺ ልጅ። ጥሩ ጥሩ ነገር ነው የምትለቅበት ቻናሏ። የምትለቀው ነገር ደግሞ ለሰዎች እንዲደርስ ትፈልጋለች፣ ሰው እንዳየው ትፈልጋለች። ለምሳሌ አንድን ህመምተኛ ቪዲዮ ቀርጻ ብትልክ ወደ ሰው ካልደረሰ ምንም ጥቅም የለውም። ግን ሰዎች ካዩት 1000 2000 ሰው ቢያንስ ካየው አምስት 10 አዋጥተው የዛን ሰው ህይወት ሊታደጉ ይችላሉ። ስለዚህ ያ ነው ህልሟ። እሷ ደግሞ እዚሁ እንኳን ሀገር ገብታ አሁን እንኳን በሰው ሀገር እያለች የምትሰራው ይህንን ነው። በሀገር ያሉ ችግሮችን ነው የምንለቅበት በቪዲዮዋ በቻናሏ ማለት ነው። ስለዚህ ያንን ስላሰበች፣ ቻናሏ ቶሎ እንዲያድግ ስላሰበች እንደዚሁ ሲያወሩ share ብታደርግልኝ ስትላት ስለ ስጦታ ስጦታ ደስ ይለኛል አለች። በቃ ስለዚህ ካስደሰታት ስጦታ ለምን ልኬላት በዛውም share ታደርግልኝ ብላ አሰበች። በቃ ይሄ ብርቅ ነው እንዴ? ምንም ብርቅ አይደለም። ታካብዳላችሁ። ከታች ያለ ሰው ላይ ታካብዳላችሁ። አታካብዱ፣ አታሽቃብጡ። እውነት በጣም ነው የሚያስጠላው። ከታች ከታች እየሄዳችሁ የምታሽቃብጡ ምንድነው? ምንድነው ነውሩ? እንኳንስ አይደለም እንደዚህ በይፋ ራሱ የሚያስተዋውቅ ከተገኘ ሀቀኛ ሆኖ ከፍሎ ታስተዋውቅ። ምክንያቱም ህልም አላት፣ ህልም አላት። ቻናሏ አድጎላት ጥሩ ነገር ትሰራበታለች። አለቀ። ዛሬ የምታወጣውን ሳይሆን ነገ ጧት የምታፈራውን ነው ልጅ ያሰበች። ስለዚህ ምን ችግር አለው? ብርቅ አድርጋችሁ ልጅቷና ማድርሾ ማድርሾ የለም ማለት ነው። ወደ መልካም ስንመጣ ደግሞ መልካም ደግሞ እንግዲህ ጓደኛ ነሽ ተብለሻል። ከሁለቱም ጋር አንቺ ጓደኛ ነሽ ከማንም የበለጠ ማለት ነው። ስለዚህ የሁለቱንም ግንኙነት ታውቂያለሽ። አንቺ ነሽ ደግሞ ይሄን ሁሉ ነገር የሰራሻት አሊያን፣ እንግዲህ አሊያ እንደምትለው ማለት ነው። ስለዚህ አሁን እውነታው እናንተ ጋር ስላለ ሁለታችሁም ወጥታችሁ ይቅርታ ጠይቁ። ይቅርታ እኮ ትልቅነት ነው። በቃ ምን ችግር አለው? ማንም ይሁን ጥፋተኛ ግን ይቅርታ ጠይቁ። ይቅርታ እኮ የበላይነት ነው እንጂ ምናችሁም አይዋረድም። የተዋረዳችሁ አይምሰላችሁ። አጥፍታችሁም ሊሆን ይችላል፣ ሳታጠፉም ሊሆን ይችላል መሰላችሁ። ይቺ ልጅ ደግሞ በሚዲያ ልታወጣው አላሰበችም። መጀመሪያ በቃ እንደ ስጦታ ሰጠቻችሁ። ከዛ በኋላ አሊያ የምትባለው YouTuber ስጦታ ላከችልን ብላችሁ በዛውም ቻናሏ እንድታወቅላን የፈለገችው እንጂ ስጦታ ሰጥቻለሁ ብላ እሷ ሚዲያ ላይ አውጡልኝ አላለችም ነበር። እራሳችሁ ናችሁ ሚዲያ ያወጣችሁት። ሲቀጥል ከአሜሪካ ነው እንጂ የተላከው ብለሽ አስተዋወቅሽ። ታውቂያለሽ ስዑድ እንደሆነች ጠንቅቀሽ ታውቂያለሽ። እንግዲህ እያወራችሁ ጓደኛ ሆናችሁ እንዴት ነው የማታውቂው? ለምንድን ነው ግን የምትዋሹት? ለጥቅም ብላችሁ እንዴ? ካልተዋሼ በቃ እይታ አይገኝም እንዴ? ኧረ ፈጣሪያችሁን ፍሩ። በጣም ያስጠላል። በጣም ነው የሚደብረው። እውነት እኔ በጣም ነው ያስጠላል። በምትሰሩት ስራ በአንድ ሀገር ልጆች የአንድ ሀገር በጣም ነው የሚያስጠላው። ስለዚህ አሁንም ዝሮ ዝሮ ዋናው ነገር ምንም ይባል ምንም ይባል አስተዋውቁላት። ምን ችግር አለ? ይቅርታ ተጠያየቁ፣ አስተዋውቁላት፣ አብራችሁ እደጉ። ሌላ ነገር ግን እያላችሁ አታካብዱት። ትንሿን ነገር ባታካብዱት ደስ ይላል። አንዳንድ ሰዎች እዛም ቤት ሂደው ትክክል ነሽ አንቺ እኮ እንደዚህ አሰር፣ እዚህኛውን ቤት መጥተው ደግሞ ትክክል ነሽ እንደዚህ እንደዚህ ትሰራለች አትበሉ። በቃ ይሄ እንደ አጋጣሚ ሆኖ ተፈጠረ። የሰው ልጅ እኮ ይሳሳታል። ከእነሱም ሊሆን ይችላል፣ ከዚህኛውም ሊሆን ይችላል። በእርግጥ የተንቢ ላትሆን ትችላለች፣ ግን መልካም ጥፋተኛ ነች። እኔ ደግሞ በጣም የገረመኝ አንድ ነገር ሳልል የማላልፈው ከአሜሪካ አሁን በባለፈው ዶሰሪም ብለሻል። እኔ ስጦታው ከአሜሪካ የመጣ መስሎኝ ነው እንጂ ከዚህ መሆኑን አልሰማሁም። እሺ የአረብ ሀገር ሴቶች፣ የአረብ ሀገር ኢትዮጵያውያን ሴቶች ስጦታ መስጠት አይችሉም ያለሽ ማን ነው? አንችልም እንዴ? እስኪ አንችልም እንዴ? ትናንት የኖርሽበትን ነገር ለምንድን ነው የምትረሱት? ሁለታችሁ እኮ ስደት አይታችኋል። ስለዚህ ከአሜሪካም ቢሆን እንችላለን መስጠት እንችላለን። ድብን አድርገን ነው መስጠት የምንችለው። እኛ የምንፈልገው ሰው ካለ፣ የምናደንቀው ሰው ካለ ምንም ይሁን ምንም ማድረግ እንችላለን። ሰው በሰውነቱ እኩል ነው። እንደዛ ብላችሁ ማሰብ የለባችሁ። እንደው ሁለት ሺህ መልካምም የተንቢም ስደትን አይታችሁታል። ስደትን ባታዩት ይገርመኝ ነበር። ግን ሁለታችሁም ትናንትና ኢትዮጵያ ገብታችሁ ግን ከአሜሪካ ምስሌ ነው እንጂ ተምናምና ሀገር አታበላልጡ። ሁሉም ኢትዮጵያውያን ነው። ሁሉም እህቶች ናቸው። ሁሉም ወንድሞች ናቸው። አለቀ። እንደዛ አድርጋችሁ አስቡት እንጂ በሀገር አትተቹ። እኔ በጣም ነው የገረመኝ እንደዛ ስትይ ማለት ነው። ዱባይ ወይም ስዑድ ወይም ኩዌት ያለ ሰራተኛ ማነው ስጦታ አትሰጥም ያለሽ? ማነው ገንዘብ የላትም ያለሽ? አንቺ ሰርተሽ ገብተሻል እንዴ? እና ይቅርታ ተጠያየቁ። እንደዚህ አይነት አማርኛ ደግሞ አትበይ፣ ይከፋናል። እኛንን እያየን የምናሳድግሽ እዛ ያለው አይደለም አሜሪካ ያለው ከስንት አንድ ናቸው የሚያዩ እየተከታተሉ ያሳደጉሽ አረብ ሀገር ያሉ እህቶችሽ ወንድሞችሽ ናቸው። ስለዚህ እንደዛ ብለሽ ዝቅ አድርገሽ ማየት የለብሽም። ወላይ በጣም በጣም የሚደብር ነው። እንደዚህ ብለሽ አትሰቢ። እኔ እኮ በጣም የሚገርመኝ ባታዩት ባትኖሩበት ጥሩ። እኛ ለምን አደግሽ ብለን አይደለም፣ እንኳንም አደግሽ፣ ወደፊትም ደግሞ እደጊ፣ ግን መልካም መልካም ነገሮችን ስሪ። አሁን አንቺ እየሰራሽ ያለሽው ትክክል ነው። ውስጥሽ ያውቃል። ውስጥሽ በቃ ያውቃል። እኛ ባንነግርሽም ውስጥሽ ያውቃል። እኛ እንደዚህ ስላልንሽ አይደለም። በእርግጥ አንዳንድ ተወዳ ተወደ ለሚሉ እንዲገባቸው ነው እንጂ ለአንቺ አይደለም ይህ መልዕክቴ። ግን ምንድነው እስኪ የታመሙትን በአካባቢሽ የተቸገሩትን ስንት ቻናል እኮ አለ። ወላሂ እኔ በጣም የምከታተላቸው ማለት ነው ኢትዮጵያ ሆና በየጉሬው በየጉሬው አካለ ጎዳሎች ቤት ውስጥ ተዘግቶባቸው የሚኖሩ እነዛን ወደ ሚዲያ እያወጡ ህይወታቸው ቢያንስ ደስተኛ ሆነው እንዲኖሩ ያደረጓቸው ወላሂ ብዙ ዩቱበሮች አሉ፣ ብዙ ዩቱበሮች ማለት ነው። ስለዚህ እስኪ አሁን አንቺ አልሐምዱሊላህ ታዋቂ ሆነሻል። እስኪ ስሪበት፣ ወላሂ ስሪበት። በጣም ብዙ ነገር የሚሰራ አለ። ለነገ ጧት ስንቅ የሚሆንሽም ዛሬ ላይም ደግሞ ዩቱብሽም ትሰሪበታለሽ። ጥቅም አለ። እናቶች አሉ ጧሪ ቀባሪ የሌላቸው በየቦታው በተለይ ገጠር አካባቢ ቀርጾ ወደ ሚዲያ የሚያመጣቸው ያጡ ህመምተኞች አሉ። እነዛ እየቀረጻችሁ ብታመጧቸው ከእናንተ እኮ ዩቱብ ይቆጥራል አይደል? ዩቱብ ይቆጥርላችኋል። ከዛ ደግሞ ዩቱባችሁን ያየ ሰው ከየትኛውም ሀገር ሊሆን ይችላል። ኢትዮጵያውያኑ በዚህ በኩል አንታማም፣ እንረዳዳለን። ስለዚህ እነዛን ያወጣችኋትን ህመምተኛም ሆነች በሽተኛም ሆነች ታይታ አምስት አስር ተዋቶላት ህይወቷ ትታደጋለች። አለቀ። ሌላ ምንም አይደለም። እኛ እያልን ያለ ነው ማለት ነው። አሊያ ደግሞ ይሄ ነው ህልሟ። ይሄንን ለመስራት ደግሞ ታዋቂ መሆን ያስፈልጋታል። እይታ ማግኘት አለባት። ምክንያቱም ህዝብ ካላየው ብትሸርተው ምንም ጥቅም የለውም። እይታ ያስፈልጋል እንደዚህ እንደዚህ አይነት ስራዎችን ለመስራት ማለት ነው። ስለዚህ ይህች ልጅ ህልሟ ትልቅ ነው። አግዟት፣ ይቅርታ በሏት። ውጡና ሁለታችሁ ከእሷም ሊኖር ይችላል ከእናንተም ሊኖር ይችላል። ውጡና ይቅርታ ተጠያየቁ። ነገር አታካብዱ። ትንሹን ትልቁን እንትን እያላችሁ comment ማድርሽ እንደዚህ በዛ ወጣ በዚህ ወርደ እያላችሁ ባታካብዱት ደስ ይላል። በዚህ ነው የመጣሁት ውድ ሀገሬ ልጆች። አንዳንድ ልጆች ደግሞ በራሳችሁ ስሩ፣ በራሳችሁ ስሪ ምናምን የምትሏት አላችሁ አሊያ ማለት ነው። እች ልጅ እኮ በራሷ ነው የምትሰራው። ለሚ ማንነት ለሚ ወይም የተንቢ idea ፍጠርልኝ አላለቻት። በራስ መስራትና እኮ እርዳታ እኮ መጠየቅ እኮ እንትን ይላል። ይሄ እኮ share አድርግልኝ አለቻት፣ አለቀ እንጂ የራሷ ስራ እኮ አላት። ቻናል የማይከፈተችው እኮ በራሷ ለመስራት ነው። ማንኛችንም ሰዎች ቻናል ስንከፍት መቼም የሆነ ህልም አለን፣ የሆነ አስበንበት ይመስለኛል የከፈት ነው። ስለዚህ አሊያም የራሷ የሆነ ህልም አላት እንጂ ለምን idea ስጪ ሳይሆን የምትለቀው ነገር ወደ ሰዎች እንዲደርስ share አድርግልኝ አለቻት፣ አለቀ። ለምንድን ነው በራሴ ስሪ በራሴ ምናምን? አዎ የተንቢም እኮ ይሄን ሁሉ አልፋ ነው እዚህ ድረስ ማናቸው። እሷ አሁን እንደ ምሳሌ ወጣች እንጂ በጣም ብዙ ዩቱበሮች አሉ በውስጥ እንደዚህ የሚያደርጉ በጣም ብዙ ሊኖሩ ይችላል። ስለዚህ ምንም የሚደነቅ ነገር አይደለም ማለቷ ምንም ጥፋት የለበትም። የምትሰራው ነገር ጥሩ ነገር ሰርታ እይታ ማግኘት አለበት። ሰዎች አይተውት እነዛን የሚረዱ ሰዎችን መርዳት አለባቸው እንጂ ዝም ብላ ብትለቀው ምንም ጥቅም የለውም። ለእሷ ሊቆጥርላት ይችላል፣ ግን ለእነዛ ለሰዎች ተጠቃሚነት የላቸውም። ሚዲያ ከወጡ አይቀር ደግሞ እንዲረዱ መሆን አለበት። ስለዚህ ያንን አስባ ይች ልጅ እንደዛ አለች እና ባትተቹ ሳይገባችሁ ነገሩ በራሴ ስሪ ምናምን በራሷ ነው የምትሰራው። Idea ስጭኝ አላለቻት፣ ወይም ከአንቺ ከሀሳብሽ አካፍልኝ አላለቻት። ብቻ እሷ ብዙ ተከታይ ስላላት አስተዋውቂልኝ ብቻ ነው ያለቻት። ማስተዋወቅና በራስሽ ስሪ ማለት በጣም ይለያያል። እኔ እንደዛ ነው የማስበው ማለት ነው። ውድ ሀገሬ ልጆች አሊያ ከታች ስላለች ያችኛዋ ከፍ ስላለች ብላችሁ ሌላ ነገር አትበሉ። ሁሉንም በአንድ አይን አይታችሁ ግን መተቸት ያለባችሁ እውነታውን ይዛችሁ እውነቱን ተናገሩ። አለቀ። እኔ እንደዛ ነው። አሊያም ሆነች የትንቢም ሆነች የቡታጅራ ልጆች ናቸው፣ የሀገሬ ልጆች ናቸው፣ ኢትዮጵያዊ ናቸው። አለቀ እንጂ ማንኛቸውንም እንትን ብዬ አይደለም። ግን እውነታው ይቺ ልጅ እያለች ያለችው አስተዋውቂልኝ ነው። ምን ችግር አለ? ይሄ ብርቅ አይደለም። ስለዚህ ወተሽ ይቅርታ ጠይቂያት። በቃ ወተሽ ይቅርታ ጠይቂ። መልካም መልካም አስጠይቂ ይቅርታ። መልካም ነች ጥፋተኛ፣ መልካም ጥፋተኛ ናችሁ። ሁለታችሁም ወታችሁ ይቅርታ ተጠያየቁ፣ ታረቁ። የአንድ ሀገር ልጆች ናችሁ። ነገ ኢንሻአላህ ሀገር ስትገባ ይቺ ልጅ ተገናኝታችሁ ጥሩ ጥሩ ስራዎችን የምትሰሩ ይሆናል። ብቻ በዚህም ብቻም ሳይሆን በብዙ ነገሮች ልትገናኙ ትችላላችሁ። ስለዚህ ፈጣሪም ይቅርታን ይወዳል። ይቅር ባይነት ደግሞ ትልቅነት ነው፣ ዝቅ ማለት አይደለም። የይቅርታ ልብ ካለን መታደል ነው እላችኋለሁ። ዛሬ የመጣሁበት እንግዲህ ይህን ይመስላል። ኢንሻአላህ እስኪ ሁላችሁም ዩቱበሮች እስኪ ስሩ፣ እንደዚህ ይቅር ይባባሉ፣ በቃ ይቅር ይባባሉ። እውነት በጣም ያስጠላል እንደዚህ አንዱን ከአንዱ ነገር እንትን እያሉ ትልቅ ነገር መድረሱ። የአንድ ሀገር ልጆች ደግሞ ቤተሰብ አትሳደቡ። የዩቱብ ጡረተኛ ምናምን ምናምን አድርሽ ገና ተከፋይ መች ሆነች መች ሆነ ገና ናቸው እኮ ለኔም ሆነች አሊያም ገና አልሆኑም፣ አልተከፈሉም። ደግሞ ቢከፈሉም ብርቅ አይደለም። አንቺ እየተከፈለሽ አይደል እንዴ? ምን ችግር አለ? እንዲከፈለን አይደል የምንሰራው? እኔ YouTuber ናችሁ እንደዛ ስትሉ በጣም ይገርመኛል። እና ውድ ሀገሬ ልጆች ለማናቸውም ከኛም በታች ከኛም በላይ ያላቸው አብሽሩ፣ በርቱ። ኢንሻአላህ ሁላችንም አስብንበት እንደርሳለን። ህልም አለን ሁላችንም። ህልማችንን እውን ልናደርገው የምንችለው የራሳችን ጥንካሬ ነው እንጂ የማንም አይደለም እያልኩኝ እንግዲህ ዛሬ የመጣሁበት ቪዲዮ ይህን ይመስላል። የቡታጅራ ልጆች ሁላችሁም ይቅርታ እንድጠያየቁ የቻላችሁትን ያክል ቪዲዮ ብትሰሩና ይቅርታ ብታጠያይቋቸው በጣም ደስ የሚል ነገር ይሆናል ብዬ አስባለሁኝ። በቀጣይ ሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።